እስቲ እጅሽን አሳያቸው።
አሰሩኝ ሳይሆን
እጅሽን አሳያቸው። እሱ አሁን ወደ stretch ይደረጋል ይሰራል ብለውሻል።
ሐኪም ቤት አልሄድኩም፣ ግን ማመም እያመመኝ ነው። ሐኪም ቤት አልሄድኩም። አንደኛ ለመሰራት ሄዳለሁ ብዬ።
በምንድን ነበር እንደዚህ የሆነው? ድገሚና ተናገሪ፣ ሰው እንዲቆርጡት።
ባጃጅ አደጋ ነው። ከባጃጅ ተገልብጬ ሞተሩ አልጠፋም ነበር። በወደቀ ሰዓት ብዙ
ስንት ዓመትሽ ነበር ያኔ? እድሜሽ ስንት ነበር?
14።
14 ዓመቷ ከባጃጅ ተገልብጣ እንደዚህ ሆነችው። ግን ሐኪም ቤት አልሄደችም። እንደዚህ ሆኗል አሁን። ስለዚህ ይሄንን ደግሞ
ሐኪም ቤት ሄጃለሁኝ። ሞጣ በሰዓቱ የሕክምና ስህተት ነው እጄ እንደዚህ ሆነው ማለት ሐኪም ቤት መሄድ ሄጃለሁኝ።
እኔ የማየው ምንድን ነው ግጥሙን የሙዚቃው መልእክት ነው። መልእክቱን ነው እኔ የማየው። ገባ? ከመልእክቱ አንጻር ትክክል አይደለም ነው የኔ ጥያቄ።
አሞራው ሊመጣላት ይችላል። አሁን የሞተ ሰውዬ ለጎንደር መሳፍንት እያለ፣ ደረጀ እያለ፣ አስቻለው እያለ፣ ሳሚ የሚባል ወጣት እያለ፣ ሌሎች ፋኖች እያሉ፣ ናሁሰናይ ሙቶላት
ይሄን እኮ
ውባንተ ሙቶላት እንዴት ነው በጣሊያን የሞተ ሰውዬ ተመላሽ አርበኛ ጎንደር አሞራው መጣልሽ?
አሞራው ውብነህ ስሙን እስቲ ተመልከት። አሞራው ውብነህ ጣሊያን ሲሰማ ስማቸውም ፈስ ብቻ ነው የሚፈሳ ይሉሃል የሚፎክሩት ሲናገሩ። በላይ ዘለቀን ያህል ሰው ይዘህ ካውቦይ እንዴት ታመልካለህ? እኔ የኢትዮጵያን አርበኞች፣ የቡልጋ አርበኞች ኃይለማርያም ማሞ፣ ገረሱ ዱኬን እንደ አያቴ አድርጌ ነው የማየው። እኔ አሁን የገረሱ ዱኬ ታሪክ እንደምንም ብዬ ሰብስቤ ይዤ አሁን ሳየው በቀለ ወያ ነው፣ ደጃዝማች አዳነ በዚህ ብትሄድ ተራዎቹ ደግሞ ካድሬ የነበሩት የበላይ ዘለቀ ሳይሞቱ ያገኘኋቸው ለእኔ ይሄ ኩራቴ።
ኢየሱስ ክርስቶስ የላከኝ እኔን ነው። ማታ ማታ መላእክት መጥቶ የሚያናግሩኝ እኔን እንጂ ማቲያስን አይደለም። እኔ አንድ ሚስት ብቻ አይደለም ያለኝ። ለምንድን ነው ጳጳስ የማልሆነው? አቡነ ሞጣ አባታችን ሞጣ።
ስቱዲዮ ጊዜያዊ ስቱዲዮ ላይ ነው እንግዲህ ያለ ነው። ሰላም የሞጣ ቀራኒዮ political satire show ተጀምሯል። መንዚዋ ሰላም።
ሞጣዬ ማን ነው?
Hi፣ ከየት ነው?
ወይኔ እናቴ ጭራሽ በአንድ ቀን ረሳኸኝ።
እናንተ ደግሞ ስንቱን ሴት ላስታውስ? ሚሊየን ሴት እኮ ነው የሚመጣው እዚህ።
በጣም ጥሩ ፊቴን ላሳይህ እንግዲያውስ።
ከየት ነው?
ከመንዝ።
የመንዟ ልጅ የት ነበር ያለው?
ደግነህ ደግነህ።
የት ነበር ያለሽው? አረብ ሀገር ነው ያለሽው?
ዱባይ።
ዱባይ።
አዎ።
ዱባይ። ሰው ቤት ነው ውስጥ ነው የምትሰሪው አይደል?
አዎ፣ ሰው ቤት ነው የምሰራው።
ጎበዝ ጎበዝ። አወቃችኋት? የአካል ጉዳተኛ ሁኜም እንኳ በትንሽነቴ ውጭ ወጣሁት ያልሽ ልጅ አይደለሽ?
አዎ ነኝ።
አዎ። ስለዚህ በጣም ጎበዝ ልጅ ናት ብለን አስተዋውቀናት ነበር። ዛሬም መጣለች። ተሳዳቢዎች block አደርጋቸዋለሁ። ቀጥይ፣ ቀጥሉ፣ ቀጥሉ። Gift ስጧት። በስንት ዓመትሽ ነበር ለስራ የወጣሽው?
16።
በ16 ዓመቷ። ተመልከቱ፣ አማራ በዘመናዊ ባርነት ተሽጧል ስላችሁ ለዚህ ነው። መጀመሪያ ደረጃ የአማራ ጠላቶች ያደረጉት መሬትን ላራሹ በሚል ወይ ደግሞ አማራ ያቆየውን ሀገር ለሌሎች ብሔሮች ማከፋፈል ነበር። በተለይ መሬት ላራሹ በሚል የአማራ መሬቶች ተወርሰዋል። የከተማ ቦታዎች በሙሉ ትርፍ ቤቶች በሚል by the way በኢትዮጵያ ውስጥ ያለ የቀበሌ ቤት ማለት የአማራ ቤት ማለት ነው። ይህን ማወቅ አለባቸው። አሁን ደግሞ ኮሪደር ልማት እያሉ ያፈርሳሉ። ስለዚህ 80% የአማራ ሕዝብ በግብርና ስራ ስለሚተዳደር መሬቱን ነበር ሆን ብለው መሬት የመንግስት ነው በሚል የገበሬ ልጆችን እንደዚህ የበተኗቸው። ስለዚህ ሰላም ምንድነው የምትፈልጊ? ፍላጎትሽን ለህዝቡ አቅርቢ።
ምንም አልፈልግም። Follow ብቻ አድርጉኝ። የራሴን ስራ ማለት እሰራለሁኝ። ከዛ በራሴ መንገድ ያልኩን surgery እሰራለሁ ማለት ነው።
ምንድን ነው surgery የምትፈልጊው? አሳያቸው።
ነበር እኮ ሞጣ እጄ።
አሳያቸው። ለእኔ አይደለም፣ አዳዲስ ሰው እኮ ነው እየሰማ ያለ። ይሄ ሁሉ ሰው የዚህ ዕለት አለ ብለሽ ታስቢያለሽ እንዴ? ነቃ በይ።
እጅሽን አሳይተሽ እንዲህ እንዲህ ሁኜ ነበር፣ እንደዚህ እንደዚህ አድርጌ በዚህ እንደዚህ በ16 ዓመቴ እንዲህ አድርጌ ያለው አካሌ እኳ እንደዚህ ሆኖ አላገደኝም። ቤተሰቦቼን ድሃ ቤተሰቦቼን ላግዝ ወደ ውጭ ወጥቻለሁ። ስለዚህ surgery ደግሞ ያስፈልገኛል፣ ቀላል ነው ብለውኛል። ይህን አሰሩልኝ ነው የሚባለው።
እሺ ሞጣ፣ ያው በቃ አልካቸው፣ አንተ ያልከውን መድገም ነው የሚሆንብኝ።
እስቲ እጅሽን አሳያቸው።
አሰሩኝ ሳይሆን
እጅሽን አሳያቸው። እሱ አሁን ወደ stretch ይደረጋል ይሰራል ብለውሻል።
ሐኪም ቤት አልሄድኩም፣ ግን ማመም እያመመኝ ነው። ሐኪም ቤት አልሄድኩም። አንደኛ ለመሰራት ሄዳለሁ ብዬ።
በምንድን ነበር እንደዚህ የሆነው? ድገሚና ተናገሪ፣ ሰው እንዲቆርጡት።
ባጃጅ አደጋ ነው። ከባጃጅ ተገልብጬ ሞተሩ አልጠፋም ነበር። በወደቀ ሰዓት ብዙ
ስንት ዓመትሽ ነበር ያኔ? እድሜሽ ስንት ነበር?
14።
14 ዓመቷ ከባጃጅ ተገልብጣ እንደዚህ ሆነችው። ግን ሐኪም ቤት አልሄደችም። እንደዚህ ሆኗል አሁን። ስለዚህ ይሄንን ደግሞ
ሐኪም ቤት ሄጃለሁኝ። ሞጣ፣ በሰዓቱ የሕክምና ስህተት ነው እጄ እንደዚህ ሆነው ማለት ሐኪም ቤት መሄድ ሄጃለሁኝ። ነገር ግን እጄ እንደነበር ነው የጠቀለሉኝ።
አይረባም። ዝም ብሎ እውቀት የለውም እኮ የደደብ አበሻ ምናምን በዶክተር የሚል ዝም ብሎ
አዎ፣ እውቀተ ቢስ ሐኪም አጋጥሞኝ ነው እንደዚህ የሆነው። በሰዓቱ በስነ ስርዓት ቢሰሩኝ እንደዚህ አይሆንም ነበረ።
ተመልከቱ፣ ዝም ብሎ ይጠቀልለዋል። እኔ ራሱ እንደዚህ አጋጥሞኛል። ዝም ብሎ የማይረባ
እና እድሜ እየጨመረ ሲሄድ ህመም ይሰማኝ ጀመረ፣ ማበጥ ጀመረ ምናምን።
ስለዚህ ይህንን እጇን እንድትሰራ በ16 ዓመቷ ስደተኛ ናት፣ የመንዝ የሸዋ ልጅ ናት። እንርዳት። ሀብታሞችም እየሰማችሁ ነው፣ አሳክሟት እስኪ ይችን ልጅ እንረዳዳ። እርዱ፣ እርዱ፣ እርዱ ሰውን። በጣም አመሰግናለሁ። ደግሞ follow አርጉኝ ነው የምትል። እስኪ 2000 ሰዎች follow አርጓት።
አዎ፣ እኔ ገንዘብ ምናምን እርዱኝ አላልኩም። Follow አድርጉኝ። ከዛ ቪዲዮ ስ post viral እንዲወጣ አግዙኝ።
ዩቲዩብ ካለሽ ዩቲዩቧን follow አርጉላት። ዩቲዩብ ቻናልሽን ደግሞ bio ሽ ላይ አስቀምጪ።
እሺ፣ ያንን ብቻ ነው እንድተባበሩ የሚፈልገው። ወዳችኋለሁ።
ችግር የለው። በየጊዜው ሰው ሞቅ ሲል እንደዚህ እየገባሽ ያን ማድረግ ትችያለሽ። Thank you፣ አመሰግናለሁ።
አመሰግናለሁ ሞጣ።
ኢየሱስ ክርስቶስ የላከኝ እኔን ነው። ማታ ማታ መላእክት መጥቶ የሚያናግሩኝ እኔን እንጂ ማቲያስን አይደለም። እኔ አንድ ሚስት ብቻ አይደለም ያለኝ። ለምንድን ነው ጳጳስ የማልሆነው? አቡነ ሞጣ አባታችን ሞጣ ትክክለኛው የመጽሐፍ ቅዱስ አዳኝ የአማራ አዳኙ እኔ ነኝ። ሞጣ ዘቀራንዮ ዘሁለት እጁ እነሴ ዘስልጣን ኃይሌ ዘአማራ ዘአክቲቪስት ዘዘመኑ ዘጉዱ ካሳ ብለህ መምጣት አለብህ። Who minus who? ማን ከማን ያንሳል? Who minus who? ማንም አያንስ። ከቢኒ ብልጮ የአረብ ሀገርና የአውሮፓ ሴቶችን መቀመጫ ከጠበጠበ በላይ እኔ ጳጳስ አይደለሁ? እኔ አንድ ሚስት ብቻ አይደለም ያለኝ። ለምንድን ነው ጳጳስ የማልሆነው? ለምንድን ነው እኔ መሪ የማልሆነው ነው ጥያቄያችን። ስለዚህ guys ቀልድ አይደለም፣ ቀልድ አይደለም። ጌታ ፈቅዶልኛል፣ ይታየኛል። Enlightenment በሞጣ ቀራንዮ ከቴዎድሮስ በኋላ እየሞከርኩት ነው። ዛሬም እኛ አልቻልንም። ከ200 ምናምን ዓመት በኋላ እኛ አሁን ቀስቅሰን አልቻልንም። ሁለተኛው ቴዎድሮስ አሁን እየቀሰቀስኩ ነው። ቢያገኘኝ የራሱ ፋኖ ይመታኛል በጥይት። ድንቁርናን ተሸክሞ ሊሄድ ያለ ነው የኢትዮጵያ ሕዝብ። በተለይ አማራው ይችን ሀገር የፍጥኝ አስሮ ገደላት። በባህል አስሯታል፣ በሃይማኖት አስሯታል፣ በይሉንታ አስሯታል፣ በአስመሳይነት አስሯታል፣ በውሸት አስሯታል። መፈታት ኢትዮጵያ አለባት። ከአማራ መፈታት አለባት። ከአማራ ካሰራት ይችን ኢትዮጵያ ገመዷን ልበጥስላት የመጣው ኢየሱስ ክርስቶስ የላከኝ እኔን ነው። ማታ ማታ መላእክት መጥቶ የሚያናግሩኝ እኔን እንጂ ማቲያስን አይደለም።
እኔ የማየው ምንድን ነው? ግጥሙን የሙዚቃው መልእክት ነው። መልእክቱን ነው እኔ የማየው። ገባ? ከመልእክቱ አንጻር ትክክል አይደለም ነው የኔ ጥያቄ።
አሞራው ሊመጣላት ይችላል። አሁን የሞተ ሰውዬ ለጎንደር መሳፍንት እያለ፣ ደረጀ እያለ፣ አስቻለው እያለ፣ ሳሚ የሚባል ወጣት እያለ፣ ሌሎች ፋኖች እያሉ፣ ናሁሰናይ ሙቶላት፣
ይሄን እኮ
ውባንተ ሙቶላት፣ እንዴት ነው በጣሊያን የሞተ ሰውዬ ተመላሽ አርበኛ ጎንደር አሞራው መጣልሽ?
ለምን ይሄ ሰውዬ እኮ በእነ አጤ ጴጥሮስ ጊዜ የሞተ ሰውዬ ማንሳት ለምን አስፈለገ? ኢትዮጵያ አማራ የጎንደር ስንት ጀግና ባለበት ሀገር ላይ ስንት ጀግኖች መስዋዕትነት በፈሰሱበት፣ ደማቸውን ጠስሰው አጥንታቸውን በከሰከሱባት አገር ላይ እንዴት ነው አማራው ወጣልሽ ሊል የሚችል? ለምንድን ነው የሚለው ጥያቄ። እኔ ጥያቄ ከአጤ ጴጥሮስ እኩል የሞተ ሰውዬ ጋር ለምንድን ነው መጣለች? ጎንደር ሌላ ታሪክ፣ ጎንደር ሌላ ጀግና የሚነሳላት ጀግና አትሆኑ። ከሞተ 20 ምናምን፣ ከሞተ 120 ምናምን ዓመት የሆነው ሰውዬ አምጥቶ ዝም ነው። አዲስ ታሪክ የላትም። የጎንደር ጀግና የላትም። ጎንደር ሽፍታ የላትም። ጎንደር አርበኛ የላትም። ጎንደር የሞተለት የለም። ለምን እንጎሻሻለን? አስመሳይ አልኩ ባይ በዚህ እድሜ የቁንጫ መድኃኒት ሱቅ ለሱቅ እየሄድክ የምትጠይቅ ወጣት ማረፍ አለብህ። ተገባህ ይገባሃል፣ ታልገባህ ገደል ትገባለህ። ይሄ ነው እኮ የሚያስጠላው ነገር። አሁን ከስር ምን ይላል? ከተማው ሰክሯል ይላል። አንቆሻሻ አንድ ቀን ጠጥቼ አላውቅም ከውሃ ወጥ ብሰክርም ደግሞ ምን አባክ ታመጣለህ?
ከተማው መጠጥ ጠጥቶ አያውቅም። ባይዘው
ተሳብ ከውሃ ውጭ አልጠጣም። እኔ ጫት አልቅም አልጠጣም። እኔ መጠጥ ከምጠጣ ለተቸገረ ወገኔ አንድ ዳቦ ብገዛ ይሻለኛል።
ንገረው፣ ይሄን አህያ እየጠጣ አሳየው፣ አሳየው።
ከዚህ ውጭ የለም my brother፣ ከዚህ ውጭ አንድ ነገር የለም።
አሳየው። ከውሃ ውጭ አንጠጣም።
ያልን ያለ ነው እኛ
መሰለህ። አሁን ይሄን ወንድማችን አስቻለውን የሚያደንቀው ይሄው ሻቢያው ጎንደርና ጎጃም እንዲከፋፈል የጎጥ ዘፈን እንዲዘፈን የሚፈልጉ ኦሮሞች ናቸው የሚደግፉት።
ይሄ ነው። ሌላ ምንም ችግር የለንም። ከወንድማችን ጋር ሌላ ችግር የለብንም። ግን በሚሰራቸው ስራዎች ማስተካከል መቻል አለበት። ስራዎቹ ትክክል አይደሉም። ስራዎቹ ትክክል ያልሆኑ ስራዎች ናቸው። ስራዎቹ ድምፅ አሪፍ ድምፅ አለ፣ ግን ስራዎቹ ድንበር ተሻጋሪ መሆን አለባቸው። መከፋፈል የሚችሉ ስራዎች ናቸው። አሞራው ለምን ይላል? አሞራ አላል የሞተላ ስንት ጀግና ስንት ታሪክ ያለው አርበኛ አለ ነው እያልኩ ያለው፣ ሌላ የለኝ ምናምን።
ለሰው አትጨነቅ። መተቸት ካለብህ ትተቻለህ። አሞራው ውብነህ።
ኧረ እኔ ይሄን ቆሻሻ አላስብለትም።
አሞራው ውብነህ አሞራ በልቶታል። መሳፍንት
አሞራ በልቶታል። የበቆሎ ዱቄት ሆኗል። አሞራው ውብነህ ቆይቷል። በጊዜው ታሪክ ሰርቶ አልፏል። አሁን ታሪክ ለሚሰራው ስራ ነው የተባልከው።